በቀዝቃዛው ጦርነት ወቅት ሶቪየት ህብረት ያልተገደበ ድጋፏን ለሰሜናዊቷ ሀገር ስታደርግ ነበር። እስከ አጋርነት ስምምነታቸው 1961 እንደ አውሮፓውያን አቆጣጠር ድረስም የጋራ አብሮነታቸው ቀጥሎ በርካታ ሁነቶችን አስተናግዷል። በተለይ ሁሉም የሚያውቀው የወንድማማችነት ስምምነታቸው ሀገራቱ የጋራ የሆነን ባህል እስከ መለዋወጥ የዘለቀ ነው በሚል 2009 እንደ አውሮፓውያን አቆጣጠር ስምምነታቸውን ወደ ወንድማማችነት አሳደጉት። እናም እስከ ዛሬ የሩሲያና ሰሜን ኮሪያ አጋርነት ዓለም በሚገባው ልክም ባይሆን እንደቀጠለ አለ። ሁለቱ ሀገራት ሩሲያ ከዩክሬን ጋር በጀመረችው ጦርነት ውስጥም ቢሆን አጋርነታቸው እስከ ጦር ሜዳ ዘልቋል። ይህ ስምምነት ሀገራቱ በሌሎች ዘንድ የጠላትነት ስም ቢያሰጣቸውም ለእነሱ ግን አንዱ አንዱ ጀርባውን እንዲያጤን እድል የሰጠው ነበር። ባለፉት ጊዜያት ሰሜን ኮሪያ የሩሲያን ጦር ለመርዳትና የኩርስክ ግዛትን እንዲቆጣጠር ወታደሮቿን እስከ መላክ ደርሳ ነበር። ይህ 4000 ሰራዊት እንዲሰለፍበት የተደረገው የሀገራቱ ስምምነትም በተለይ በምዕራቡ ሀገራት ዘንድ እብደት ተደርጎም ተቆጥሯል። ለዚህ ሁሉ አጋርነት በተለይም በሰሜን ኮሪያ በኩል የሚወሰድ ትልቅ ውለታ አለ። ያኔ በ2000ዎቹ መጀመሪያ ዓለም ጀርባውን ለዚች ሀገር በሰጠ ጊዜ የቅርብ አጋር በመሆን ድጋፍ ስታደርግላት የነበረችው ሞስኮ ብቻ ነበረች። በአሜሪካ አሸማጋይነት የሀገራት ጥምረት ሰሜናዊቷን ሀገር በልዩ ልዩ ማዕቀቦች ናዳ ምጣኔ ሀብቷ እንዲሽመደመድ ያደረገበት ጊዜም ነበር። ነገር ግን ከብዙ በጥቂቱ ከማዕቀቡ ጫና ድምፅን በድምጽ በሚለው አካሄዷ ሞስኮ በሀገሪቱ ላይ የሚፈጸምን ማዳከም ስትቃወም ቆይታለች። ቻይና የዚህ እንቅስቃሴ አንድ አካል የነበረችበት የ2011 የተባበሩት መንግስታት ድርጅት ሁሉን አቀፍ ማዕቀፍ በሰሜን ኮሪያ ላይ አስረጂነቱ የበዛ ነው። እዚህ ጋር ፒዮንግያንግ የማዕቀብ ናዳ እንዲወርድባት የጎረቤቷ ደቡብ ኮሪያ እጅም አለበት። እነሱ ባለመተማመን ውስጥ የተገነባው ጉርብትናቸው አንዱ አንዱን በአንክሮ እንዲመለከት አድርጎታል። ምንም እንኳ ሀያላኑ ሀገራት ይህ እንዲሆን ቀድሞውኑም ቢሆን ጨዋታቸውን አስረዝመው ቢጫወቱም፣ ይሁንና ሀያላኑን ከጎኗ ያደረገችው ሴኡል ግን የጎረቤቷን እያንዳንዷ ተግባርና ድርጊት አሳልፋ ለምዕራቡ ክፍል ስትሸጥ ነበር ማለት ይቻላል። እናም ከጊዜ በኋላ ሰሜን ኮሪያ የምታመርታቸው ከባባድ መሳሪያዎችም የእነዚህ ሀገራትን ቀልብ እንዲስቡ ከፍተኛውን ሚና ደቡባዊቷ ተጫውታለች። ይህ ሁሉ ሲሆን በነበራቸው የጋራ አጋርነት መሰረት ሩሲያ የሁሉንም እንቅስቃሴ በመረዳት የሰሜን ኮሪያን ቀረቤታ አላቋረጠችም። እንዲያውም እነሱ የማዕቀብ ብትራቸውን በእሷ ላይ እንዲያደርጉትም ፈቀደች። ዛሬም ታዲያ ሀገራቱ በበርካታ ወቀሳ ውስጥም ሆነው ቢሆን ቅርበታቸው አልቆመም። ሩሲያ ሽፋኑ የበዛ የዩክሬን ግዛቶችን ስትቆጣጠር የፒዮንግያንግ ወታደሮች ሕይወታቸውን ገብረዋል። መረጃዎች እንደሚጠቁሙት ባለፈው ጥቅምት ወር 11,000 ሰራዊት የሩሲያን ጦር ለማገዝ ዩክሬን የተገኘ ሲሆን ከዚህ ውስጥ 4,000 ያክሉ እዚያው ሳይሞት እንዳልቀረ ነው የሚገመተው። በተለይ ደግሞ ኪየቭ ከበርካታ ሀገራት ከባባድ መሳሪያዎችን ስትቀበል በነበረበት ወቅት መሳሪያዎቹን በማምከኑ ሂደት ውስጥ ከፊት ተገኞቹ የሰሜን ኮሪያ ወታደሮች ነበሩ ነው የሚባለው። ሲኤንኤንን ጨምሮ በርካታ መገናኛ ብዙኃን እያስነበቡ እንደሚገኙት ባለፉት የሩሲያና የዩክሬን ጦርነት ጊዜያት ምዕራቡ ክፍል የሁለቱ ሀገራትን ጥምረት በአንክሮ ሲከታተል ቆይቷል። እናም ሰሜን ኮሪያ በዚያ አካባቢ የምታደርገውን እርዳታ እንድታቆም ሲጠይቁም ቆይተዋል። ያ ማለት ሀገራቱ የከባባድ መሳሪያ ልውውጥም ሲያደርጉ ነበር ማለት ይቻላል። ይህ የሰሜናዊቷ ከምርት ያለፉ አዳዲስ መሳሪያዎቹም የሙከራ ስፍራ አገኙ እንደማለት ነው። የሩሲያ ቃጫኝ አውሮፕላኖች ሳይቀሩ በደቡባዊ ምስራቅ ድንበር የሱናን አየር ማረፊያ ስራ በዝቶባቸው ትልልቅ ጭነቶችን ሲያመላልሱ እይታ ውስጥ ገብተውም ያውቃሉ። አሁን ደግሞ ሀገራቱ ሌላ ስምምነትን መፍጠራቸው የያኔው አይበቃም ወይ በተቃርኖ የቆሙ ሀገራት እንዲሉ እያስገደዳቸው ነው። ፒዮንግያንግ ከሰሞኑ ይፋ እንዳደረገችው 30 ሺህ የሚጠጉ ተጠባባቂ ወታደሮቿ ድጋፍ እንዲያደርጉ ወደ ሞስኮ ይጓዛሉ። ድጋፉ ታዲያ እንደ ከዚህ ቀደሙ በድብቅ ላይሆን ይችላል። የዩክሬን ምርመራ ቡድን እንደተናገረው ወታደሮቹ ሞስኮ ይደርሳሉ ተብሎ የሚጠበቀው በቀጣይ ወር ሲሆን ይህን የሚያሳልጡ የሩሲያ ወታደራዊ አቅሞችም በዱናን አየር ማረፊያ አካባቢ ስራ በዝቶባቸው ታይተዋል። ባለፉት ጊዜያት የሁለቱ ሀገራት ጦር በጋራ ወታደራዊ ልምምድ ሲያደርግ የሚያሳይ ምስል መውጣቱን ተከትሎ የቀደመ ጥምረት ሊኖር እንደሚችል ሲጠረጠር ነበር። እናም አሁን ሀገራቱ አዲስ ዘመቻ በዩክሬን ላይ ለማድረግ እያቀዱ እንደሆነ መናገር ይቻላል። ይህ ከሰሞኑ አሜሪካ ለኪየቭ ስትሰጥ የቆየችውን የመሳሪያ ድጋፍ ማቆሟን በይፋ ከተናገረች በኋላ መምጣቱ ምናልባትም ዩክሬን ቀጣይ ዕጣ ፈንታዋ ምን ሊሆን ይችላል እንዲባል አድርጎታል። የወታደራዊ ጉዳይ ተንታኞች ግን አሁንም ሩሲያ መሰል ድጋፍ ከፒዮንግያንግ የምታገኝ ከሆነ አሜሪካንን ጨምሮ ሌሎች የአውሮፓ ሀገራትም ያቋረጡትን ድጋፍ ለኪየቭ ሊሰጡ ይችላሉ። ኪየቭ ግን አሁንም ቢሆን ስጋት ላይ መሆኗ የሚደበቅ አይደለም። 30 ሺህ ወታደር ምናልባትም ሌላ ጥፋት ለዩክሬን።